አራተኛ፣ የፍጻሜው ቀን አገልጋዮች አንዱ የተልእኳችን ግብ ሙሽሪትን ማዘጋጀት ነው። ሰርግ እርግጠኛ ነገር ከሆነ ሚስት መዘጋጀት አለባት። የበጉ ሰርግ የቤተ ክርስቲያን ቋሚ doctrine እንደመሆኑ የበጉ ሰርግ ቀን መሆኑ አይቀሬ ነው። ይሄን ማወቅ አለብን። በትውልዳችን ቢሆንስ ብለን ነው ማሰብ ያለብን። ከብዙ ማስረጃዎች አንጻር፣ ከብዙ ምልክቶች አንጻር ቀደም ሲል እያስተማርኩ የመጣሁት ጉዳይ ይሄ ትውልዳችን የመጨረሻው ዘመን መሆኑን በደንብ እያስተማርኩ መጥቻለሁ እስካሁን ድረስ። እነ ጳውሎስ በዘመናቸው እንደሚሆን ጠብቀው ነበር፣ ተግተውም ነበር። ባይሆንም ግን አልሆነምና በእነሱ ዘመን ባይሆንም ግን ስህተት አልሰሩም። ምክንያቱም በመምጣቱ ኖረዋልና። ይህም የሁሉም ቅዱሳን መርህ ነው። የኢየሱስ ክርስቶስን ክብር መገለጥ መጠባበቅ፣ ቅዱስ ኑሮ መኖር የሁሉም ክርስቲያኖች፣ የሁሉም አማኞች፣ በዘመናት ሁሉ ያሉት አማኞች ቋሚ መርህ ነው። በትውልዳቸው ጌታ ቢገለጥም ባይገለጥም፣ ዘመናችን ግን የቁርጡ ሰዓት ነውና የጌታ መገለጥ ዘመን ነውና በሙሽሪት ጉዳይ ላይ ነው ትኩረታችን። የኢየሱስ ክርስቶስ ክብር መገለጥ አገልግሎታችንም የተቀባው በዋናነት ለበጉ ሰርግ ዝግጅት ነው። በዘመነኛው አነጋገር የሰርግ ዝግጅት ኮሚቴ ነን ማለት ነው። እኛም ራሳችን ሙሽሪት ነን። ሙላቱን ደግሞ እናፋጥናለን፣ እናመጣለን። ስለዚህ የዚህ ጉዳይ ሰራተኞች ነን፣ የመጨረሻው ቀን አገልጋዮች። መጽሐፍ እንዲህ ይላል፣ እንደ ብዙ ሕዝብም ድምፅ፣ እንደ ብዙ ውሃዎችም ድምፅ፣ እንደ ብርቱ ነጎድጓድ ድምፅ ያለ ድምፅ ሰማሁ እንዲህ ሲል፣ ሃሌሉያ፣ ሁሉን የሚገዛ ጌታ አምላካችን ነግሷልና፣ የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች። ሁለት ነገሮችን እናያለን። የበጉ ሰርግ ስለደረሰ አንደኛ፣ ሁለተኛ ደግሞ ሚስቱም ራሷን ስላዘጋጀች፣ ተዘጋጅታለች ማለት ነው። ተቀድሳለች ማለት ነው። ከረከሰው ተለይታ በከፍታዋ ቆማለች ማለት ነው። በክብሩ እውቀት ከክርስቶስ በወረደው አእምሮ፣ በአእምሮ እውቀት ማለት ነው፣ ታጥቃለች፣ ተሞልታለች ማለት ነው። እሱ ወደሚሄድበት የምትሄድ ናት ማለት ነው። በመንፈሱ የምትመራና የምትኖር ናት ማለት ነው። ይህ ማለት ተዘጋጅታለች ይላል። ደስ ይበለን፣ ሐሴት እናድርግ፣ ክብርንም ለእርሱ እናቀርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ሌላው ነጥብ ደግሞ ይሄ ነው። ተሰጥቷታል። ቀጭኑ የተልባ እግር ልብስ ይላል የቅዱሳን ጽድቅ ስራ ነውና፣ እርሱም ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ራእይ 19 ከ6 እስከ 9። የሰዓታችን አገልግሎት ግብ የኢየሱስ ክርስቶስን ክብር መገለጥ የሚጠባበቅ ህብረተሰብ መግለጥ ነው። የኑሮም ሆነ የስራ የአገልግሎት ትኩረታችን በፍጻሜው ላይ ማድረግ ነው። እግዚአብሔርን ደስ የሚያሰኘው አገልግሎት የኢየሱስ ክርስቶስን ክብር መገለጥና የፍጥረቱን በእግዚአብሔር ክብር መሞላት እውቀት ነው፣ መረዳት ነው። በዚህ ልክ መኖር ነው። ይህ ነው የአገልግሎት ሁሉ ፍጻሜና አጠቃላዩ ግብ። እንግዲህ ጀማው ክርስቲያን፣ በዓለም የምናያቸው ጀማው ክርስቲያኖች ዓለማውያን የሆኑትና ቅዱስ ኑሮ የራቃቸው የጌታን ክብር መገለጥ ስለማይጠባበቁ ነው። ይህንንም ስለማይፈልጉት ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ስለ ጸጋው እናውራ። ይህ ጸጋ እንዴት ያለ ነው? ይህ ጸጋ ምንድን ነው? ክርስቲያኑ አውቆታል ይህንን ጸጋ? ይህም ጸጋ ይለናል ኃጢአትንና ዓለማዊን ምኞት ክደን፣ አስተውል፣ አስተውይ፣ ጸጋው ምን እንደሚሰራ፣ ጸጋው ምን እንደሚሰራ፣ የጸጋው አገልጋዮችስ እነማን እንደሚሆኑ በዚህ አበጥረን እናያለን። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን፣ የጸጋውን ስራ ተመልከቺ። የኢየሱስ ክርስቶስን ክብር መገለጥ እየጠበቅን፣ ዓለምን፣ ዓለማዊ ምኞትን ክደን፣ ኃጢአተኝነትን ክደን፣ ምድራዊነትን ክደን፣ አዳማዊነትን ክደን፣ ሌላውንማ ነገር ተውት፣ ክደን፣ በቃ ክደን፣ እሱን ሁሉ ክደን ራሳችንን በመግዛት እና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ጸጋው ያስተምረናል። ጸጋው በግንባር ቀደም አስተማሪ ጸጋ ነው። ክርስቲያኖችን በዘመኔም በኢትዮጵያ በዓለም ዙሪያ ይህን ጸጋ ሳያውቁት እንዳሉ አይቻለሁ። ይህን ጸጋ አያውቁትም። የጸጋ አገልግሎት የሚሉት ጭራሽ አያውቁትም። ስለዚህ ጸጋን ሰዎች ሳያውቁ እስካሁን እንዳሉ እያየሁ በጣም ነው የማዝነው። ድሮ እኔ ወንጌል ባመንኩኝ ጊዜ ጸጋው ሰዎችን ወደ ወንጌል፣ ወደ ጽድቅ፣ ወደ ቅዱስ ኑሮ እንደሚመራ እሰማ ነበረ። አሁን ግን ጸጋውን ትተውታል፣ አያውቁትም። ሰዎችን ሁሉ ለማዳን የተገለጠው የእግዚአብሔር ጸጋ በዋናነት ሰዎችን ሁሉ የኢየሱስ ክርስቶስን ክብር መገለጥ በመጠባበቅ እንዲኖሩ የሚያስተምራቸው ሰማያዊ ኃይል ነው። በዚህ ግብ በማተኮር ስንኖር ጸጋው ዓለማዊ ምኞትን ክደን በአሁኑ ዘመን በቅዱስ ኑሮ እግዚአብሔርን በመምሰል እንድንኖር ያደርገናል። ያ ነው የጸጋው ሙላት። እንግዲህ ጀማው ክርስቲያን ስለ ጸጋው ያለው እውቀት ከነ አገልጋዮቹ፣ ከነ ፓስተሮቹ፣ ከነ ነብዮቹ ያለው እውቀት ቁንጽል ነው፣ ወይም ጸጋውን እንዳለ ረስተውታል ወይም አያውቁትም። የሚታየው ሕይወታቸው ያለ ጸጋ እንዳሉ፣ ጸጋውን እንደረሱትና እንደጣሉት ነው የሚያሳየን። የአገልግሎት ጅማሬ ከሆነው ምልክትና ታምራት ባሻገር፣ ምልክትና ታምራት የአገልግሎት ጅማሬ ነው እንጂ የአገልግሎት ሙላት አይደለም። ዋናውን የጸጋውን ምንነትና ኃይል ክርስቲያኖቹና አገልጋዮቻቸው አያውቁትም። እገሌ በጸጋ ያገለግላል የሚሉት የጸጋው ብልጭታ የተገለጠባቸውን ነው እንጂ የጸጋው ሙላት ያላቸውን አይደለም። የጸጋው ሙላት አያውቁትም። የጸጋው ሙላት የሚሰራባቸው አገልጋዮች ሐዋርያት ወይም አስተማሪዎች ሲሆኑ እነርሱም አስተማሪዎችና አዳሾች ናቸው። የክርስቶስን ትምህርት እንደወረደ የሚያስተምሩ ናቸው። የጸጋው ሙላት ያለባቸው እነዚህ ናቸው። ስለዚህ የክብሩ እውቀት፣ የማገለግለው የክብሩ እውቀት የጸጋው ሙላት መገለጥ ነው። በዚህ ነው ፍጻሜው የሚደመደመው። የበጉ ሚስት ሰራዊት የሚገለጡት በዚህ ተልእኮ ነው። ይህ የጸጋ ሙላት ነው። የአዲስ ኪዳን ሐዋርያትና የብሉይ ኪዳን ነቢያት በዋናነት አስተማሪዎች ናቸው። ሙሴ አስተማሪ ነበር። ነብዩ ሙሴ አስተማሪ ነበር። ነብዩ ሳሙኤል አስተማሪ ነበር። እንዲሁም ነብዩ ኢሳይያስ አስተማሪ ነበር። ነብዩ ሕዝቅኤል አስተማሪ ነበር። ነብዩ ኤርሚያስ አስተማሪ ነበር። ነብዩ ኢዮኤል አስተማሪ ነበር። እንዲሁም ናሆም፣ እንዲሁም ዮሐንስ፣ እንዲሁም ዋናው ትልቁ ነቢይ ጌታ ኢየሱስ እና ሐዋርያቱ በሙሉ አስተማሪዎች ነበሩ። የጸጋው ሙላት ያለባቸው ናቸው እነዚህ። እንዲሁም የፍጻሜው ዘመን የዘላለም ወንጌል መልአክ ይህን መልእክት የማገለግለው የጸጋው ሙላት ሐዋርያ ነኝ። የጸጋው ሙላት የክርስቶስን ትምህርት መግለጥ ነው። መንፈሳዊነትን መግለጥ ነው። ቅዱሳንን መግለጥ ነው። በቅዱስ ኑሮ ቲቶ 2 ከ12 እስከ 14። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ውስጥ ማለት ነው ከክርስቶስ ጋር ተሰውሯልና ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይልናል ቆላስይስ 3 ከ1 እስከ 4። ይህ ግብ ተኮር ኑሮ ነው። የሐዋርያትና የአዲስ ኪዳን አገልጋዮች ዋና ትኩረት ከክርስቶስ ጋር ለመገለጥ ነው እንጂ ምድራዊ ኑሮ አይደለም። ስለዚህ የጸጋው ሙላት፣ የክርስቶስ ጸጋ ግንባር ቀደም ስራው ማስተማር ነው። ነቢያትም ሐዋርያትም ስራቸው ማስተማር ነው። እነዚህ ናቸው ሁሉንም አገልጋዮች የሚመሩት። የክርስቶስ ቤተ ክርስቲያን የእግዚአብሔር መንግስት ነገር እንደመሆናችን የእግዚአብሔር መንግስት ሙላት እንዲገለጥ ነው ናፍቆታችንም ተጋድሏችንም። የዓለም ልጆች ለዓለም ዕድሜ ይለምናሉ። የእግዚአብሔር ልጆች ግን በተቃራኒው ለአዲሱ ሰማይና ምድር መገለጥ እንናፍቃለን፣ እናገለግላለን። በአንጻሩ ለአሮጌዋ ዓለም ዕድሜ ማጠር እናገለግላለን፣ እንተጋለን፣ እሱንም እናውቃለን። አሮጌዋ ዕድሜዋ አጥሯል፣ ታልፋለች፣ ትጠፋለች፣ አዲሱ ይገለጣል።
የክርስቶስ ቤተ ክርስቲያን ዋና ትኩረት በምድር ላይ እግዚአብሔርን መንግስት ሙላት፣ አዲሱን ሰማይና ምድር ማምጣት ነው። የጌታ ትምህርት በዚህ ጉዳይ ላይ ያተኮረ ነው። ስለሆነም አስፈጻሚዎቹ ቅዱሳን፣ የፍጻሜው አገልጋዮች እኛ በጌታ ፍጹም ትምህርት እንተጋለን። ወደኋላ ወደ ወደቁት እረኞች አናይም። ወደ ስጋውያን ፓስተሮች፣ ጸጋን ወደ ጣሉ ነቢዮች እና ጸጋን ወደ ጣሉና ጸጋውንም ወደማያውቁ ውሸታሞች ሐዋርያዎች አናይም። እነርሱ ዓለምን መርጠዋልና ዓለማውያን ሆነዋልና ከጌታ ትምህርት በጣም ርቀዋልና ሙሽሪትም አይደሉምና ሰነፎቹ ወይም ልበቢሶቹ ቆነጃጅት ግን ናቸው። ስለዚህ የኢየሱስ ክርስቶስ ክብር መገለጥ ሰራዊት ልባሞቹ ቆነጃጅት ተልእኮና ኑሮ በኢየሱስ ክርስቶስ ክብር መገለጥ ላይ ነው፣ በመምጣቱ መኖር ነው። ይህንን እውነት ጌታ ነግሮናል። ልባሞቹም ልበቢሶቹም ቆነጃጅት ሁለታችንም ወገኖች ለሙላታችን ተገልጠናል። መጨረሻውንም እናያለን። በነገራችን ላይ ሁለቱም ቆነጃጅት አብረው ያሉ ናቸው። በመጨረሻው ሰዓት ላይ ልበቢሶቹም ልባሞቹም አንድ ላይ ነበሩ። አሁንም አንድ ላይ ነን እና ፍጻሜው እንግዲህ አበጥሮ ይለያል ማለት ነው። አሁኑኑ ልበቢሶቹ እየዘቀጡ እንዳለ እያየን ነው ያለ ነው። ያም ሆኖ ገና አልነቁም። ማቴዎስ ወንጌል ምዕራፍ 25 ከ1 እስከ 13 ያለውን አንብቤ። ይህ መልእክት እና ማስጠንቀቂያ የልበቢሶቹና የልባሞቹ ሙሽሮች ማስጠንቀቂያ ለአብያተ ክርስቲያናት ነው እንጂ ላላመኑት አይደለም። ዘይት ያላቸውና ዘይት የሌላቸው ሙሽሮች ጉዳይ፣ ቆነጃጅት ጉዳይ፣ ግማሾቹ ዘይት ያላቸው፣ ግማሾቹ ዘይት የሌላቸው፣ እነዚህ አብረው ያሉበት ይሄ ትውልድ እንግዲህ ያስተውል። ይሄ የአብያተ ክርስቲያናት ጉዳይ ነው። አሁኑኑ በምድራችን ላይ ይህን እያየን ነው ያለ ነው። ቆነጃጅት ክርስቲያኖች ናቸው። ገሚሶቹ እውነተኞች፣ ገሚሶቹ አስመሳዮችና ምድራውያን ናቸው። ልባቸው በሙሽራው ጉዳይ ላይ ሳይሆን በዓለም ኑሮ ጉዳይ ላይ፣ በኑሮ ላይ፣ በፖለቲካ ወሬ የታጨቀ፣ በምድር ዘር፣ ነገድ፣ ቋንቋ፣ ብር ፍለጋ፣ ኑሮ ፍለጋ፣ በኢኮኖሚ፣ በኑሮ ውጥረት፣ በሐሳብ፣ በትዳር ሐሳብ የታጨቀ፣ በማጣት ወይ በማግኘት ሐሳብ በስግብግብነት የታጨቀ ነውና እነዚህ ልበቢሶችን ክርስቲያኖች አሁኑኑ እያየናቸው ነው ያለነው። አብያተ ክርስቲያናት በልበቢሶቹ እረኞቻቸው አማካይነት እንዴት አዘቅት እንደወረዱ አልታወቃቸውም። ፍጥረቱ ግን እያያቸው ነው። እንዴት እንደረከሱ ዓለምን እንደመሰሉ አልታወቃቸውም። ፍጥረቱ ግን ተጸይፏቸዋል። ይህ በማቴዎስ 7 ላይ አገልጋዮችን፣ ትንቢት ተናጋሪዎችን፣ አጋንንት አስለፍላፊዎችን፣ ፈውስ አለን ባዮችን ጌታ ያሳፈረበት ሌላ ገጽታ ነው። ጉዳዩ ግን አንድ ነው። ማቴዎስ 7 ላይ አገልጋዮችን ለይቶ የሚናገር ሲሆን እዚህ ደግሞ ሁሉንም ክርስቲያን ነው የሚነግረን። ማቴዎስ 25 ላይ ሁሉንም አገልጋዩንም ተገልጋዩንም አንድ ላይ ልበቢስ ቆነጃጅት እና ልባሞች ቆነጃጅት ብሎ ይነግረናል። 7 ላይ ደግሞ አገልጋዮችን ነው የሚነግረን። ልባሞች አገልጋዮችን፣ በአለቱ ላይ የተመሰረቱትን፣ ልበቢስ አገልጋዮችን፣ ታምር አደረግን፣ ፈውስ አደረግን፣ አጋንንት አወጣን ብሎ የሚለፈልፉትን፣ ፍሬያቸው ግን ምድራዊ፣ ስጋዊ፣ ዘረኞች፣ ክፉዎች፣ ስግብግቦች የሆኑትን እነዚህ ነው የሚነግረን። አየናቸው። ስለዚህ ልብ ያለው ያስተውል፣ ጥበብ ያለው ያስተውል። ክርስቲያኖች ንቃ። የወይራ ዘይት ወይም የሞጆ ዘይት በፈውስ ስም የሚቸረችሩ ነቢዮችና መጋቢዎች፣ ሐዋርያዎችና ፓስተሮች ክርስቲያኑን ከእውነተኛው ዘይት፣ ከሰማይ ከወረደው ከእግዚአብሔር ዘይት እጅግ አርቀውታልና አዘናግተውታልና ዘይት አልባ መሆናቸው አልታወቃቸውም። እኔ ግን መሰክርባቸዋለሁ፣ ፍጥረቱም ራሱ ንቋቸዋል ደረቆች መሆናቸውን። ጌታን መስማት ያልፈለጉት ክርስቲያኖች እየደረቁና ካላመኑት ጋር አንድ ስጋ እየሆኑ ጭራሽ እነዚህ የባሰባቸው፣ ምክንያቱም 7 እጥፍ ነው አጋንንት የገባባቸው። ወንጌልን ተቀብለው ወንጀለኞች ሲሆኑ 7 እጥፍ አጋንንት ስለሚገባባቸው ዛሬ አብያተ ክርስቲያናት 7 እጥፍ ክፉዎች፣ 7 እጥፍ ዘረኞች፣ 7 እጥፍ ውሸተኞች፣ 7 እጥፍ ስግብግቦች መሆናቸውን እያየን ነው ያለነው። ስለሆነም ክርስቲያኑ አጣብቂኝ ሰዓት ውስጥ እየገባ ነው ያለው። እውነተኛው ዘይት የላቸውምና የኃይል ዘይት በክብር እውቀት የሆነውን ዘይት በሚለብሱበት ሰዓት ተጃጅለዋልና ቀውጢ ሰዓት ቀርባለች።
እውነተኛውን ዘይት ከላይ ለመፈለግ የመጨረሻው ሰዓት ውስጥ ነን። የውሸት ዘይት የምትቸረችሩ ሐሳዌ ነቢዮችና ሐሳዌ መጋቢዎች እናንተ ያሞኛችኋቸውም ሁሉ እውነተኛውን ዘይት ፍለጋ አሁኑ ነው፣ አሁኑ ነው። ባትወጡ እናንተ ያሞኛችኋቸውም የተሞኙትም ጀማ ክርስቲያን እውነተኛውን ዘይት ፍለጋ ባትወጡ፣ ለዚያውም በንስሐ ባትመለሱ አደጋው በደጃችሁ ላይ ነው። በራችሁንም እያንኳኳ ነው። እየሰማችሁም እያያችሁም ነው። ጌታ ጸሎት ባስተማረን ጊዜ የእግዚአብሔር ፍጹም ፈቃድ ወደ ምድር እንድትመጣና መንግስቱ በሙላቱ በምድር እንድትገለጥ እንድንጠይቅና እንድንጠባበቅ ነው የነገረን። መንግስት ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። ይሄ እኮ ዕለታዊ ጸሎታችንና ኑሯችን፣ ትኩረታችን፣ የክርስትናችን መርህና መሰረት እንዲሆን ነው ያስተማረ እንጂ ድግምት አይደለም። ዛሬ ፕሮቴስታንቱ ይህንን ጸሎት ድግምት እየደገመ ነው የሚወጣው፣ ምክንያቱም አላወቀም። ማቴዎስ 6:10፣ ሉቃስ 18:8። ቀስ በቀስ ክርስቲያኑ ምድራዊ የሆነ በመምጣቱ ይህንን ጸሎት ጥሎታል። ስለዚህ በፍጻሜው ሰዓት እምነት በፍጻሜው ሰዓት በዘመናችን እምነት የጥቂቶች ድል ነሺዎች ሆኗል። የብዙዎቹም እምነት ጥያቄ ውስጥ ወድቋል። የአዲስ ኪዳን ስርዓትና የአዲስ ኪዳን ክርስትና መንፈሳዊነትና ሰማያዊነት ነው። የአዲስ ኪዳን ክርስትና ማህበራዊነትና ጀማዊነት ሳይሆን፣ ተቋማዊነትና ታዋቂነት ሳይሆን መንፈሳዊነትና ሰማያዊነት ነው። ምድራዊነትና ስጋዊነት ግን ውድቀትና ክህደት ነው። ይህም ከምዕራቡ ዓለም የመጣው የዘንዶ ክርስትና የሆነው የምድራዊ ሀብት ፍለጋና የብልጥግና ምኞት ነው። ከወደቁት ምዕራባውያን ከጀርመን፣ ከኖርዌይ፣ ከአሜሪካ፣ ከእንግሊዝ፣ ከሮም፣ ከስዊድን፣ ከነዚህ ከወደቁት አሁን ምድራውያን ከሆኑት አሁን ክፉዎች ከሆኑት ከነዚህ አገር የመጣው ክርስትና ነው አሁን የኢትዮጵያንም የአፍሪካንም አብያተ ክርስቲያናት ወደ ጨለማ የነዳው። እና እነዚህ ስም ያላቸው የሞቱ ናቸው። ክርስትና የአንግሎ አሜሪካ doctrine ሳይሆን ክርስትና የአዲስ ኪዳን አገልግሎት ነው። እኔ ደፍሬ ማስተምረው አዲስ ኪዳን በእጄ ስላለ ነው። በኢትዮጵያ ውስጥ በሚሊዮን የሚቆጠሩ አዲስ ኪዳኖችና መጽሐፍ ቅዱሶች አሉ። ክርስቲያኑ ግን ክርስትናውን የሚከተለው በመጽሐፍ ቅዱሱ ሳይሆን ከነዚህ ከምዕራብ ከሚመጡ ሰላዮች ወይም አፍሪካንና ኢትዮጵያን ቅኝ ለመግዛት ሞክረው ከተሸነፉ አጭበርባሪዎች፣ ማርቲን ሉተርን ከማያውቁ ሉተራን፣ እነዚህ ምን እንደሚሰሩ እናውቃለን። ትናንትና ጀርመኖች ኢትዮጵያን መያዝ አቅቷቸው፣ በነገድ በጎሳ መከፋፈል አቅቷቸው፣ እነሱ በመከፋፈላቸውና በመውደቃቸው ምክንያት አሁን ደግሞ ሉተራንን ብለው ዳሩ ግን ኢትዮጵያውያንን በዘር ከፋፍለው ወደ ሰይጣን ጉባኤ ወደ ሲኦል እየመሩ ነው ያለው። ክርስቲያን ሆይ አስተውል። ማርቲን ሉተር አዲስ ኪዳንን አውጥቶ ያስተማረ አዳሽ ነው። የዛሬዎቹ ሉተራንን የሚሉት ግን ኢትዮጵያውያንን በነገድ በወገን በቋንቋ ከፋፍሎ ኢትዮጵያ የምትለውንም ስም ከመጽሐፍ ቅዱስ አውጥተው ኩሽ እያሉ እያስተማሩ ነውና እነዚህ የዲያብሎስ ልጆች ናቸው። ስለዚህ በቃሌ ይፈረድባቸዋል። እግዚአብሔርም አስቀድሞ መልእክተኛ ሳይልክ ፍርድ አይገልጥም። መልእክተኛውን ልኳል፣ መልእክቱም ተገልጧል፣ ፍርዱም ይፈጥናል። ስለዚህ ክርስቲያን አስተውል። ይህ ክርስትና ለበስ ሽንገላ እንግዲህ ጀማውን ክርስቲያን በፍጥነት እየዋጠ ያለ ዘንዶ ነው። የረከሱት መጋቢዎች ለስሙ ወንጌል አማኞች ናቸው፣ ግን የቆሙበት መንፈሳዊ እውቀትና መርህ የላቸውም፣ የተተከሉበት መሰረትም የላቸውምና አባሎቻቸው በማንኛውም የምኞት ነፋስ ተንሳፈው ከመስመር ወጥተዋል። መጋቢውም ሆነ አማኙ የአዲስ ኪዳኑን doctrine በሚገባ አያውቀውም። ሰባኪው የትኛውን doctrine ማስተማር እንዳለበት አያውቅም። ምክንያቱም doctrine ኑ የተቀበለው ከምዕራቡ ነው፣ ከምዕራቡ ዓለም ነው፣ ከአንግሎ አሜሪካን ነው doctrine ኑ የተቀበለውና የእነርሱን ፖለቲካዊ ክርስትና ነው እዚህ አምጥቶ የሚሰራው። እናም አገልጋዮቹም እነዛን ጌቶቻቸውን ነጮቹን ሲያገለግሉ ኖረው ነጮቹም የከፍሏቸው ዋጋ በስተእድሜያቸው ማለቂያ ላይ በኢትዮጵያ ያሉትን አብያተ ክርስቲያናት ለዘር፣ ለነገድ፣ ለቋንቋ ክፍፍል ሸጠው እዚያ ሄደው ይቀመጣሉ። ጡረታ የሚወጡት ጀርመን ሄደው፣ ጡረታ የሚወጡት አሜሪካ ሄደው፣ ምክንያቱም እነዛ ሲከፍሏቸው ነው የኖሩትና እዛ ሄደው ነው ጡረታ የሚወጡት። ግን እላችኋለሁ ከዚያው ነው ወደ ሲኦል የሚወርዱት እንጂ አያመልጡም። ሁሉም ስለ የትኛውም doctrine እንግዲህ ክርስቲያኖቹ እርግጠኛ አይደሉም። ምክንያቱም ከምዕራብ በመጡ ጥራዝ ነጠቆች ሰባኪዎች ንፋስ ተጠርገው በመንሳፈፍ ላይ ናቸውና እነዚህን ገለባዎች ነው እንግዲህ ሰይጣን በቀላሉ እየሰበሰበ ያለው። ጀማው ክርስቲያን ከግቡ ምን ያህል እንደሳተና ከመሰረቱ እንደራቀ፣ የኢትዮጵያ አብያተ ክርስቲያናት ምን ያህል እንደተታለሉ፣ ምን ያህል እንደወደቁ ማወቅ ተስኗቸዋል። ችግሩ መስማት ስላልፈለጉ ነው። አሁንም እግዚአብሔር እየተናገረ ነው። አሁንም እውቀት በአደባባይ እየጮኸ ነው ያለው። አለመስማት ግን ክፉ ዋጋ ያስከፍላል። ጳውሎስ እነዚህን ስለሚመስሉ በዘመኑ ስለነበሩ ጠማሞች መልእክተኞች፣ ጠማሞች ፓስተሮች እያለቀሰ ይናገር ነበረ። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና፣ ለክርስቶስ ቤተ ክርስቲያን ጠላቶች የሆኑትን ማለት ነው። ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁን እንኳ እያለቀስኩ እላለሁ። እኔም እኮ እንደዚሁ ነው የምናገረው። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸውን፣ ሀሳባቸውም ምድራዊ ነው። እነዚህም በዚሁ በአገራችን በኢትዮጵያ ማየት እነዚህ አገራቸው መንግስተ ሰማይ ሳይሆን አገራቸው ጀርመን ነው፣ አገራቸው አንግሎ አሜሪካ ነው፣ ሆዳቸው አምላካቸው ነው። እነዚህ ናቸው እንግዲህ እነዚህ ነው የትምህርታቸው መሰረት የወደቀው። እነሱ የተከሉት መጽሐፍ ቅዱስ ኮሌጅ ነው እንጂ መጽሐፍ ቅዱስ ትምህርት ቤታቸው መጽሐፍ ቅዱስ አይደለም። እኛ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱም ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደ ስጋችንን ይለውጣል። ይህ መልእክት ለዓለም ሁሉ የሚሆን ዓለም ሁሉ የሚሰማው መልእክት ነው። በዚህም መልእክት ነው ፍርድ የሚገለጠው። ፍርድም የሚጀምረው ከአብያተ ክርስቲያናት ነው። እንግዲህ አሁን ያለንበት ይህ ሰዓት የኃይል ልብስ መልበስ ሰዓት ነው። በደህንነት ልብስና በጽድቅ መጎናጸፊያ ለዓለምና ለፍጥረት የምንታወቅበት ሰዓት ነው። የበጉ ሚስት ሰራዊት አሁን ከሰርጉ በፊት በክብር እውቀት ትጥቅ ለዓለም ተገልጠን የምንመሰክርበት ሰዓት ነው። በሙሽራ ልብሳችን የምንሆንበት ሰዓት ነው። ጌታ ኢየሱስ ክርስቶስ ቶሎና በማለት የምንተጋበት ሰዓት ነው። ማራናታ የምንልበት ሰዓት ነው። በኑሯችን ሁሉ ማራናታ፣ በአገልግሎታችን ሁሉ ማራናታ፣ ዕለት ዕለት ትንፋሻችን ማራናታ ነው ማለት ያለበት። ህልማችንም ማራናታ ነው ማለት ያለበት። አሁን በመንፈሱ ነን፣ ከመንፈሱ ጋር ነን። ና የምንለው ከመንፈሱ ጋር በመሆናችን ነው ና የምንለው። ስለዚህ ና የሚሉት የሚናፍቁት የሚጠባበቁትና ምድራዊነትን የሚያራምዱት ይችን ዓለም የሚያሳድዱት ሰማይና ምድር የሚራራቀውን ያህል የተራራቅን ነን። ምክንያቱም እነሱ የጌታ መመለስ አይፈልጉም፣ ግን ይመለሳል። ለዚህ ጥሪያችን ምላሽ ነው የሚገለጠው። ማራናታ የሚሉ አሁን ቁጥራቸው እየጨመረ ነው። በዚህ ተልእኮ እየጨመረ ነው። ልባሞቹ በኃይል ወደ ላይ ከፍ እያሉ ነው። ምክንያቱም የጌታን ድምፅ እየሰሙ ነው። ቀጭኑ የተልባ እግር የቅዱሳን ጽድቅ ስራ ነውና አሁን በመንፈስ ፍሬ በክርስቶስ ባህሪ ለዓለም የታወቅንና የተገለጥን ነን ማለት ነው። አገልግሎታችን ከቅዱስ ኑሮና ራስን ከመካድ ጋር እውነትንም በድፍረትና በሙሉ ስልጣን በማንኛውም ዋጋ ክፍያ ከማወጅ ጋር የኢየሱስ ክርስቶስን ክብር መገለጥ ከመጠባበቅ ጋር አሁን ያለ ድፍና ያለ ነውር ሆነን ከመመላለስ ጋር ነው። ስለዚህ ምስክሮቹ ተገልጠናል። የክርስቶስ ምስክሮች በክብር እውቀት ሐዋርያ የተገለጠው የፍጻሜውና ፍጹሙ አገልግሎት የክርስቶስ አካል የሆነችውን ሙሽሪት ሰራዊት መግለጡ አንዱ የአገልግሎታችን ግብና ትኩረት ነው። ይህ ደግሞ ይከናወናል። እንግዲህ የክርስቶስ ሙላት የሆነችው ቤተ ክርስቲያን የባህሪው ሙላት ሰራዊት ናት። ምክንያቱም እርሷ አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት ነው የሚለው። ስለዚህ የክርስቶስ ቤተ ክርስቲያን የክርስቶስ ሙላቱ ከሆነች ምን ማለት ነው? የጽድቅ ሙላት፣ የእውነት ሙላት፣ የስልጣን ሙላት፣ የኃይል ሙላት፣ የቅዱስ ኑሮ ሙላት፣ የፍቅር ሙላት፣ የእውቀትና የጥበብ ሙላት ናት ማለት ነው።
በዚህ እውቀት ነው የኢትዮጵያን አብያተ ክርስቲያናትና የዓለምንም አብያተ ክርስቲያናት የምንመዝነው። ቱምቢ እዚህ ጋር አለ። በቱምቢው መሰረት ሊፈርስ የተገባ ይፈርሳል፣ ሊቃና የተገባ ይቃናል፣ ሊታነጽ የተገባ ይታነጻል፣ ሊስተካከል የተገባ ይስተካከላል፣ የማይስተካከል በሙሉ ይፈርሳል። ለዚህ ነው ፍርድ ከአብያተ ክርስቲያናት የሚጀምረው። ደቀ መዛሙርት አድርጉ ሲለን እኮ ጌታ ኢየሱስ ሲልከን ደቀ መዛሙርት አድርጉ ነው ያለን እንጂ የትንቢት ፍርፋሪ ለቃሚ አድርጉ አላለንም። ወይም ደግሞ ቲሸርትና ውሃ እየሸጣችሁ ህዝቡን ጣዖት አምላኪ አድርጉ አላለንም። ያለን እኮ ደቀ መዛሙርት አድርጉ ነው ያለን። ምን ማለት ነው? ደቀ መዝሙር ምን ማለት ነው? ምን ማለት ነው? የጌታ ሐዋርያት እኮ አስቀድሞ የጌታ ደቀ መዛሙርት ነበሩ። የባህሪዬ መንጸባረቅ የሆኑትን መሰል ልጆቼን ግለጡ ነው እያለ ያለን። እነዚህን ያልገለጡ አገልጋዮች የየትኛውንም ያህል ታዋቂና ዝነኛ ዓለም አቀፍ ሀገር አቀፍ ቢባሉም፣ ነቢዮች፣ ሐዋርያት ቢባሉም፣ ዶክተር፣ ፓስተር፣ ቄስ ቢባሉም፣ የትም በውጭ ሀገር በጀርመን፣ በአሜሪካ፣ በኢንግላንድ፣ በኖርዌይ፣ በፊንላንድ፣ በአውስትራሊያ የትም ቢኖሩም ቢመጻደቁም የሃይማኖት መሪዎች ናቸው እንጂ የእግዚአብሔር ባሪያዎች አይደሉምና በሲኦል የሚያከትሙ ናቸው። እግዚአብሔር ደግሞ ለጣሉት ሕዝብ ይጠይቃቸዋል። ስለዚህ ነው ፍርድ ከአብያተ ክርስቲያናት የሚጀምረው። ለዚያውም ከመድረኩ ነው የሚጀምረው። ኤፌሶን 1:23 ነው ያነበብኩት። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱ አካሉን የሚያድን እንደሆነ ባል የሚስት ራስ ነውና ይልና በውሃ መታጠብና ከቃሉ ጋር ማለት በቃሉ ውሃ አጥቦና አንጽቶ እንዲቀድሳት ነው አማርኛው። በውሃ መታጠብና ከቃሉ ጋር ሲል በቃሉ ውሃ አጥቦና አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ስለዚህ የቃሉ ውሃ ነው፣ የቃሉ አገልግሎት ነው የቤተ ክርስቲያንን ቀድሶ አንጽቶ አንጥሮ በፍጻሜው ዘመን ሙሽሪት አድርጎ የሚገልጣት። ለዚህም ነው ይህ ተልእኮ ከተቀበረበት፣ በአድማ ከተቀበረበት፣ እረኞች፣ ነቢያት፣ ሐዋርያት ነን የሚሉት ግን ጌታ ያላላቸው፣ ጳጳሳት ነን ያሉት ግን ጌታ ያላላቸው፣ በአድማ ከቀበሩበት ቦታ ይህን እውቀት መጨረሻ ላይ የገለጠው። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት፣ ምንም ነውር ምንም ክስ የሌለባት ማለት ነው። ቅድስትና ያለ ነውር ትሆን ዘንድ ያለ ምድራዊነት፣ ያለ ስጋዊነት፣ ያለ ክስ፣ ያለ ድካም፣ ያለ አዳማዊ ዘር ክፍፍል የሆነች፣ ማንም የማይከሳት፣ በውጭ ያሉት እንኳን፣ ከሃዲዎች እንኳን፣ አላማኞች እንኳን፣ አማኝ ያይደሉት እንኳን የማይከሷት፣ የምታምር የምታስፈራ ክብርት የሆነችን ቤተ ክርስቲያን እኮ ነው ለራሱ እንዲያቀርብ የፈለገው። ይሄ ከሞት ባሻገር የምታገኘው አይደለም። ከሞት ባሻገር የሚሉት አድመኞች፣ ክርስቲያኑ አሁን በመንፈስ ፍሬ እንዳይገለጥ ያዘናጉ፣ ዘንዶ መልምሎ በአብያተ ክርስቲያናት ውስጥ ፓስተር፣ ነቢይ፣ ሐዋርያ ያደረጋቸው የዘንዶ ሰራተኞች፣ የዘንዶ ካድሬዎች ናቸው። ኤፌሶን 5 ከ23 እስከ 27። ወንጌል የክርስቶስ ነው እንጂ የዓለም አብያተ ክርስቲያናት አይደለም። የዓለም አብያተ ክርስቲያናት በወንጌል መሰረት ይድናሉ፣ ይፈረድላቸዋል ወይም ይፈረድባቸዋል። ፍርድ እዚያ ነው የሚጀምረው። በክርስቶስ ልብ ውስጥ ያለው ይህ ቅዱስ ሕዝብ ነው። እንግዲህ ይህንን ለመግለጥ ነው አገልጋዮችን ለቤተ ክርስቲያኑ የሰጠው። ፍጹማኑ አካሉን ለመግለጥ የተለየን ፍጹማን ተኮርና ሙሽሪት ተኮር ነን፣ ግብ ተኮር ነንና ሁለትም ሆነ ሶስት እነዚህን ያልገለጡ አገልጋዮች በከንቱ ሮጠዋል፣ በከንቱ ባክነዋል እንጂ አላገለገሉም። ምክንያቱም ደቀ መዝሙር አልገለጡማ። ሁለት ወይም ሶስት ቢሆኑ በመንፈሳዊነትና በጥራት በፍጹምነት መስፈርት እናገለግላለን። የኔ መመሪያ ይሄ ነው። ሁለት ወይም ሶስት ቢሆኑ እነዚህ ላይ ነው ትኩረት ምሰጠው፣ እነዚህ ነው ማገለግለው። ለህዝቡ ሁሉ ግን አውጃለሁ፣ መልእክት አስተላልፋለሁ፣ የሚሰሙትን ደቀ መዛሙርት አደርጋለሁ። የቁጥር ጉዳይ ጉዳይ አይደለም። ጥቂቶች ናቸው ምንጊዜም ቢሆን ጌታን የሚከተሉት። በጥራት ጀምረን በጥራት ሙላቱን ለመፈጸም እንተጋለን። ጌታ ሁለት ወይ ሶስት ሆናችሁ በስሜ በተሰበሰባችሁበት በዚያ እኔ እገኛለሁ አለ እንጂ እልፍ አላፋት ሚሊየን ባሉበት እገኛለሁ ብሎ አልተናገረም። የክርስቶስ ቤተ ክርስቲያን የቅዱሳን አንድነት ነው። የቅዱሳን አንድነት ነው እንጂ የዓለም አብያተ ክርስቲያናት ህብረት ወይም የኢትዮጵያ አብያተ ክርስቲያናት ህብረት አይደለም። አስተውሉ። መመሪያዬ ይህ ነው። ጀማ ተኮር አይደለሁም፣ ጥራት ተኮር ነኝ እንጂ።
የሚሰሙኝም በዚህ መልክ አገልግሎታቸውን ያገለግላሉ። በማይሰሙኝ ጀማ መካከል ከመንጎራደድ ይልቅ በሚሰሙኝ ምስኪኖች መካከል መንከራተት ለእኔ ክብር ነው። ሁለት ወይ ሶስት ድል ነሺዎችን ይዘን በእነርሱ ላይ እየጨመርን በጥንቃቄ እድፍና ነውር የሌለበትን ነገድ፣ ሰማያዊውን ነገድ ገልጠን ወደ ሙላቱ እናደርሳለን። በፍጹምነት ጀምረን በፍጹምነት እንደመድማለን። የሚፈጀውን ጊዜና ጉልበት፣ ጥረትና ትዕግስት መክፈል እንዳለብን አምነናል። ያለ መስዋዕትነት ድል የለም፣ ያለ ቆራጥነትም ግብ የለም፣ ያለ ጽኑ አቋምም ድል መንሳት የለም፣ ያለ ክብር እውቀትም ህዳሴ የለም። እኛም በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ አገልግሎታችን ለዚህ ነው። ቆላስይስ 1:28 እስከ 29 የሐዋርያው ጳውሎስ የነዛ ሐዋርያት አገልግሎት ፍጹም የሚሆን ሰውን ለማቅረብ ነበረ። የኔም እንደዚሁ እማውጀውም በዚህ ልክ የሚቀረጹ አገልጋዮችን ለመግለጥ ነው። እንግዲህ ፍጹሙን ሰው መግለጥ ነው ግባችን። የሙሽሪት ሰራዊት መለያ የሆነው ፍጹምነት መታወቂያችን ነው። የመሰረቱ ሐዋርያት ፍጹምን ሰው ለመግለጥ በዘመናቸው እንዳገለገሉ እኔም ፍጻሜውን አስፈጻሚ ሐዋርያ እነርሱ በመሰረቱት መሰረት ነው ፍጹሙን ሰው ሙላት ለመግለጥ ፍጻሜውን ለማፋጠን የማገለግለው። መሰረት አልመሰረትኩም። የተመሰረተውን ነው የገለጥኩት። ይህ መሰረት ግን በወደቁት የዓለም አብያተ ክርስቲያናት ተቀብሮ ነበረ። ስለዚህ መሰረቱን ገለጥኩት እንደ አዳሽ ሐዋርያነቴ፣ እንደ ክብር ሐዋርያነቴ። ሐዋርያነት ጥንትም ሆነ ዛሬ አንድና ከስጋዊነት የጸዳ የላይኛው አገልግሎት ነው። ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ እድፍና ያለ ነቀፋ ሆነህ ትእዛዙን ጠብቅ። አሁን አንደኛ ጢሞቴዎስ 6:14 ነው ያነበብኩት። አሁን የሙሽራ ልብሳችንን በመልበስ የኢየሱስ ክርስቶስን ክብር መገለጥ በመጠባበቅ በከፍታችን የምንገለጥበት ሰዓት በመሆኑ አገልግሎታችን፣ መሰብሰባችን፣ አምልኳችን፣ ትምህርታችን ከፍጹምነትና ከክርስቶስ ጋር ካለን አንድነት አንጻር ነው። በራእይ 12 ላይ የጽድቅ ፀሐይን ክርስቶስን ለብሳ ሰይጣንን እና መንግስቱን ረግጣ የሐሰቱን ኃይል ረግጣ ጨረቃን ረግጣ ይለናል። ሙላቱን ለመግለጥ ስታምጥ ከዋናው ጠላት ከዘንዶ ጋር ስትዋጋ ያመለክተናል። የክርስቶስ ቤተ ክርስቲያን ድል ነሺዎቹ ሙሽሪት ሰራዊት ይህ የኛው ገጽታ ነው። ፍጹም የሆነችው ውቢቷ ሙሽሪት የጦርነት ሰዓታችን ነች። ሙሽሪቱ ጦረኛ ነች እንጂ ለስላሳና ቅምጥል ሳትሆን የምታምርና የምታስፈራ እሳታማ ነች። ይህ ከፍታ ስፍራችንና ማንነታችን ነው። በዚህም ጦርነት ነው የእግዚአብሔር መላእክት አብረውን ሆነው ሰይጣንን የሚወጉትና ሰይጣን ለመጨረሻው ከነ ሰራዊቱ የሚወድቀው። አሁን ገዢውን ሰራዊት ሙላት ለመግለጥ ያለን አገልግሎት የክብሩን እውቀት መጽሐፍት ለማሳተም እና ለማሰራጨት በብዙ ምጥና ጥረት፣ በብዙ አድማና ንፍገት መካከል፣ በብዙ ተቃውሞና ፊት ማጥቆር ውስጥ እንደመሆኑ የፍጻሜው ጦርነት ነው። ይህንንም ጦርነት እያየን ያለነው ወንድሞች ነን እህቶች ነን ከሚሉት ነው። አሳፋሪ ነው። አየሩን ይዞ የዓለምን ሕዝብ አርክሶ ጀማውን ክርስቲያን አፍዝዞ ክፉ እረኞችን ልባቸውንና ፊታቸውን አስጠቁሮብን ከሚዋጋን ዘንዶ ጋር በፍጻሜው ጦርነት ላይ ነን። የክብሩን እውቀት የሚዋጉና የሚቃወሙ ክፉ እረኞች ሁሉ፣ በዚህም ተልእኮ ላይ የነፈጉና ያደሙ ሁሉ የበጉ ጠላቶች፣ በጉን የሚወጉ፣ ዘንዶውን የሚከተሉ ናቸው። አወቁም አላወቁም ሐቁ ይሄ ነው። የበጉ ሚስት ህብረተሰብ የበጉ አካል እንደመሆናችን ከበጉ ጋር አንድ ነን። እርሱ ራስ ነው፣ እኛም አካሉ ነን። ይህ እጅግ ታላቅና ክቡር ርስታችን ነው። ከክርስቶስ ኢየሱስ ጋር በዙፋን የምንገለጥ የምንነግስ ነንና አሁን እዚሁ በጉ በእኛ ይኖራል፣ በእኛም ይሰራል። ይህቺ ክብርት ህብረተሰብ ሙላት ሳትገለጥ ክርስቶስ ስለማይገለጥ፣ በክብሩ ስለማይገለጥ ማለት ነው። ይህችን የክርስቶስን አካል ጽዮን ሰራዊት ሙላት መግለጥ የፍጻሜው አገልግሎታችን ነው። ተልእኮ ይሄ ነው። ከእርሱም ጋር አሁን በምድር የቆምን ቅዱሳን በቅዱስና በንጹህ ኑሮ የምንመሰክር ለዓለም የተገለጥን ብርሃን ህብረተሰብ ነን። በባህሪው በቃሉና በስራ ለፍጥረት የተገለጥን ልዩ ነገር ነን። ከዓለምና ከክፉ ሰዎች ይልቁንም ክርስቲያን ነን ከሚሉት፣ አማኞች ነን ከሚሉት ከውሸተኞቹ ወገኖች፣ ክርስቶስን ከሸጡ ከይሁዳ ወገኖች መከራንና ስደትን የተቀበልን ቅዱሳን ሰራዊት ማህበር ነን። በክብር መገለጡን የምንናፍቅና ጸንተን የምናውጅ ነን። በጌታ ኢየሱስ አገልግሎት መልኩ በእውቀትና በጥበብ መንፈስ፣ በምክርና በኃይል መንፈስ፣ በማስተዋል እና እግዚአብሔርን በመፍራት መንፈስ የተገለጥን ነን። አካሉ እንደመሆናችን ከእርሱ ጋር አንድ ነንና እኛን የሚባርክ ሁሉ እርሱን ደግሞ ይባርካል። እኛን የሚጠላ ሁሉ እርሱን ደግሞ ይጠላል። የሚነፍገንም እርሱን ይነፍገዋል። ስለዚህ ከእርሱ ጋር የማያከማች ይበትናል። የምድራችን ሀብታሞች ሀብታቸው እየተቃጠለ እየተበተነ እንደሆነ፣ ዋጋ ቢስም እየሆነ እንደሆነ በዓይናችን እያየነው ነው። ቅድስቲቱ አሁን ያለችና ወደ ሙላቷ እያደገች እየገነነችም እየደመቀችም የምትሄድ ብርሃናማዋና ፍጹሟ አካሉ ህብረተሰብ ነች። ንጹሕ ልሳን የተመለሰልን የክብር እውቀት ሰራዊት ድል ነሺዎቹ እርሷ ነን። ሙላቷ እስኪሆን ድረስ እንጋደላለን። የፍጻሜው አገልግሎት መጋደል ነውና። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁ ሲል ጌታ ኢየሱስ ቤተ ክርስቲያኑ የፍጹማኑ ህብረት፣ የመንፈሳውያኑ ህብረት፣ የሰማያውያኑ ህብረት፣ ከምድራዊ ስጋና ደም ነገድ የወጡት ህብረት ማለት ነው እንጂ የሚሊዮን ግብስብስ አፈር ስጋ ጀማ ማለት አይደለም። ሁለት ወይም ሶስት ከዓለምና ከድብልቁ የወጡ መንፈሳውያኑ በንጹህ ልሳን የሚያመልኩ ድል ነሺ ቅዱሳን ካሉ መንግስቱ በዚያ አለ፣ ክብሩ በዚያ አለ፣ አካሉ ባለችበት ራስ አለ ማለቱ ነው። የመንግስቱን ስራ፣ የመንግስቱ ሙሉ ስራ በመካከላችን ሆኖ ይሰራዋል። በቁጥር ጥቂት ብንሆንም ስራው በመካከላችን ነው የሚሰራው። በበዓለ 50 ቀን ከእስራኤል የአምልኮ ማዕከል ከግዙፉና ከግዑዙ መቅደስ ውጪ 120 ቅዱሳን ብቻ ባሉበት መንፈስ ቅዱስ እንደወረደና የሰው ታሪክ በክብር እንደተለወጠ ቤተ ክርስቲያን እንደተጀመረች እንዲሁ በፍጻሜው ጥቂት ድል ነሺ ቅዱሳን ከዓለም ግዙፎችና ግዑዞች ካቴድራሎችና ከረከሱት ጀማዎች ውጪ በክብር እውቀት በተሰበሰብንበት ህብረትና አገልግሎት ጌታ ኢየሱስ በክብር ይገለጣል። የፍጥረት ታሪክ ለአንዴና ለዘላለም ይለወጣል። ማቴዎስ 18 ቁጥር 20። ስለዚህ የዘመናችን አብያተ ክርስቲያናት ከነዚያ አይሁድ ትምህርት ማግኘት አለባቸው። ጌታ በቅዱሳኑ መካከል ነው የሚኖረው እንጂ በዓለም አብያተ ክርስቲያናት ህብረት ወይም በኢትዮጵያ አብያተ ክርስቲያናት መካከል ሆኖ ክብሩን ይገልጣል ማለት አይቻልም፣ አይደለም። በቅዱሳን መካከል ነው የሚገኘው እሱ። ስለዚህ ነው ድል ነሺዎቹ በብዙሃን የማናምነውና በአፈር ስጋ ዘርና ነገድ ከታወቁት ባህላውያን አብያተ ክርስቲያናት ጋር አንድነት የሌለን። እግዚአብሔር ቅዱሳንን እንጂ ብዙሃንን አያከብርም። እግዚአብሔር ድል ነሺዎችን እንጂ ጀማን አያከብርም። አገልግሎታችን ፍጹማን ተኮር፣ ሙሽሪት ተኮር፣ ድል ነሺ ተኮር፣ ብፁዓን ተኮር ነው እንጂ ጀማ ተኮር፣ ማህበር ተኮር፣ ህንፃ ተኮር፣ ሀብት ተኮር፣ ተቋም ተኮር፣ ምድር ተኮር አይደለም። ጽዮን ተኮር ነን እንጂ ባህላውያን አብያተ ክርስቲያናት ህብረት ተኮር አይደለንም። አዲስ ሰማይ ምድር ተኮር ነን እንጂ አሮጌ ሰማይ ምድር፣ ዘር፣ ቋንቋ፣ ነገር ተኮር አይደለንም። የበጉ ሚስት የሆነችው አዲሲቷ ኢየሩሳሌም ተኮር ነን እንጂ ጌታን የሰቀለችው ደም አፍሳሿ ሰዶምና ግብፅ ኢየሩሳሌም ተኮር አይደለንም። የጥንቱ ሐዋርያት ሃይማኖት ተኮር ነን እንጂ በአንግሎ አሜሪካ መተት የረከሰው የአዲሱ ዘመን የስግብግብነት ክርስትና ተኮር ወይም ከወደቁት ከወደ ጀርመን የሚመጡት ማርቲን ሉተርን የማያውቁት ሉተራንን ብለው አፍሪካን ካረከሱ፣ በደም ከሞሉ፣ ጥቁሮችን ካዋረዱ እነዚህ ተኮር አይደለንም። በእነዚህም እንፈርድባቸዋለን። ስለዚህ ኢትዮጵያውያን ንጹሕ ልሳን በመካከላችሁ ተገልጧል። ለፍርድ ወይ ለጽድቅ ዓይናችሁ ወደ ላይ አንሱ። ካታለሏችሁ፣ ከሸጧችሁ፣ የኢትዮጵያን አብያተ ክርስቲያናት ከሸጧት ነጋዴ ፓስተሮች ነጋዴ ቄሶች፣ ነጋዴ ቄስ፣ ዶክተር፣ ፓስተሮች አምልጡ። እነዚህ ነጋዴዎች የአስቆሮቱ ይሁዳ ልጆች ናቸው። በኢየሱስ ስም እናገራለሁ፣ የእግዚአብሔርን ፍርድ ይከተላል። አስቀድሞ መልእክተኛ ነው የሚልከው፣ ቀጥሎም ፍርድ ነው የሚገለጠው። የክርስቶስ ቤተ ክርስቲያን ነገድ በመንፈስ መሰረት በክርስቶስ ራስነት የተገለጠ የቅዱሳን አንድነት ሲሆን አገልግሎትም ይህንኑ ፍጹም ነገድ መግለጥ ነው። መስዋዕትነት ሲጠይቅ መክፈል ነው። በልዩነት አንድነት የሚቆሳሰል፣ የሚጨመላለቅ፣ በቡድንና በአድማ ከዓለም ጋር የተመሳሰለ ፖለቲካ ለበስ ከአክቲቪስቶች፣ ከደም አፍሳሽ አክቲቪስቶች ጋራ እነንትናን ዘር ነፃ እናወጣለን ከሚሉ ባሪያዎች ጋራ፣ እነሱ ባሪያዎች ናቸው፣ ማንን ነፃ ያወጣሉ? እኛ ሁላችንም ኃያል ሕዝብ ነን። ከነዚህ ጋር አዳም አባት የሆነለት የሰይጣን መሳለቂያ የዓለም መዘበቻ የሆኑ የክርስትና ማህበራት የኤልዛቤል አገልግሎት ነው እንጂ የክርስቶስ አገልግሎት አይደለም። የክርስቶስ ቤተ ክርስቲያን አዲሱ ሰው ነገድ፣ ጽዮን ነገድ ከምድር ዘርና ነገድ የወጣ ነው እንጂ በየትኛውም የምድር ነገድ ልዩነት በአንስታይ ጾታ የበታችነትና በተባዕታይ ጾታ የበላይነት የሚታወቅ አይደለም። ኢትዮጵያውያን አስተውሉ። ከኢትዮጵያ ወንዞች ማዶ ንጹሕ ልሳን ተገልጧል። ከጀርመን ይገለጣል አላለም። ከአሜሪካ ይገለጣል አላለም። አልተገለጠም፣ አይገለጥም። ከኢትዮጵያ ተገልጧል። ፍጻሜው ይፈጸማል። ዘመኑ አልቋል። ኢትዮጵያውያን አይናችሁን ወደዚህ ወደ አዲሱ ነገር፣ ጥንት ወደ ነበረው አዲስ ወደ ንጹሕ ልሳን አይናችሁን አቅኑ። ከዚህ በኋላ ግን ፍርድ ነው የሚቀጥለው። መንፈስ የሆነው አባታችን ክርስቶስ የአፈር ስጋ ነገድ አባት ወይም ራስ አይደለም። የአፈር ስጋ አዳም ነገድም መንፈስ ለሆነው ጌታ ባዕድ ነው እንጂ አካል አይደለም። ስለዚህ የኢትዮጵያ ክርስቲያኖች አስተውሉ፣ አስተውሉ። ራሳችሁን በኢትዮጵያ ውስጥ በሚገኙት ምናልባት እኔ 80 ወይም 100 ዘሮች ይኑሩ አላቅም። በእነዚህ ዘሮች ራሳችሁን ብትጠሩ የሲኦል ልጆች ናችሁ። የጌታን ቃል ነግራችኋለሁ። እናንተንም በዘር የሚያደራጁ ቄሶች፣ ፓስተሮች፣ ዶክተሮች እናንተን ለነጮች የሸጡ የነጭ ባሪያዎች ናቸውና እነሱ ነፃ አልወጡም፣ እናንተ ነፃ እናወጣለን ብለው እናንተ ወደ ሲኦል እየመሯችሁ ነውና አስተውሉ። እኔ ኢትዮጵያዊ ነኝ፣ ዳሩ ግን ከኢትዮጵያ ምድር የተገለጥኩ ነኝ። ይሄ ለዚህ ነው ኢትዮጵያዊነቴ ከኢትዮጵያ ምድር ለመገለጤ ነው እንጂ እኔ ሰማያዊ ነኝ 100%። ከኢትዮጵያ ወንዞች ማዶ አዲሱ ልሳን ተገልጧል። ስለዚህ ሁላችሁ አስተውሉ፣ ወደ ክብራችሁ ተመለሱ፣ ወደ ውርደት ከሚመሯችሁ በአቋም ተለዩ። ቤተ ክርስቲያን፣ የክርስቶስ ቤተ ክርስቲያን አካሉ አሁንና ለዘላለም መንፈሳዊ ነገር ናት እንጂ አፈር ስጋ ዘር አይደለችም። በዚህ የመንፈሳዊነት እውቀት መሰረት ነው የበጉ ሚስት ቅድስት አካሉን ነውርና ስጋ የሌለባትን አዲሱን ሰው ጽዮን ነገድ ሰራዊቱን በክብር እውቀት የምንገልጠው። ይሄ ተልእኮ ኃያላንን ይገልጣል። ማንኛውንም መስዋዕትነት በከፍል የሁሉም አይነት ተግዳሮት በፊቴ ቢቆሙ፣ ዳሩ ግን ሕዝብ ይገለጣል። ምክንያቱም ስራው እግዚአብሔር ነው። ለክብሩ እውቀት ጆሮአቸውን የደፈኑ ልበቢሶቹ ክርስቲያኖች አሁን ካላመኑት ጋር እኩል በዘር ልዩነት ጥላቻና ግድያ በደም የረከሱ የዲያብሎስ ልጆች፣ የዲያብሎስ ዜጎች፣ የሲኦል ዜጎች ናቸው። ግን በፕሮቴስታንት ስም፣ ግን በሉተር ስም፣ ግን በፔንቴኮስታል ስም፣ ግን በወንጌል አብያተ ክርስቲያናት ስም፣ ግን በቤተ ክርስቲያን አንድነት ስም። አስተውል። ወንጀለኞቹ ወንጌላውያን ወንጀላውያን ናቸው። እነዚህ ምንድን ነው ያገለገሉት? የተመጻደቁበትስ የታላቁ ተልእኮ ግብ? አንድ ጊዜ ስለ ታላቁ ተልእኮ ቱልቱላ ሲነፉ የነበሩ ምንድን ነው ግቡ? ግቡ የታለ? ጌታና ፍጥረት የሚያዩት ፍሬያቸው የታለ? ስለዚህ ፍሬ የሌለው አገልግሎት ዋጋ ቢስ አገልግሎት ነው። ስለዚህ ፍሬ ተኮር ነን፣ ህይወት ተኮር ነን፣ እውነት ተኮር ነን፣ ጽዮን ተኮር ነን። የይሁዳው አንበሳ ኢየሱስ ክርስቶስ የመንፈሳዊ ነገድ የቤተ ክርስቲያኑ ጽዮን ራስ ነው። ቅዱሳኑን ከዓለም ነገድና ቋንቋ ለይቶ ነው ያወጣው እንጂ ምድራዊ ነገር ቋንቋን አላደራጀም፣ አያደራጅም። እኛንም ሲልከን እንደዚሁ ነው። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። የብርታቱ ጉልበት በቤተ ክርስቲያን ውስጥ በስራ ውስጥ ይታያል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉም በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። ስለዚህ የቤተ ክርስቲያን ራስ ክርስቶስ ነው። እርሷም አካሉና ሁሉም በሁሉ የሚሞላ የእርሱ ሙላቱ ናት። ኤፌሶን 1 ከ20 እስከ 23። ጌታ መንፈስ ነው። አባታችን ኢየሱስ ክርስቶስ እሳትና ብርሃን ነው፣ ዘላለም ነው፣ ቅዱስና ፍጹም ነው፣ የማይሞትና የማያረጅ የማይደክም ነው፣ እውነትና ፍቅር ነው፣ ሕይወትም ነው። ስለዚህ ለዚህ ራስ አካል መሆን ማለት ምን ማለት ነው? እሺ፣ እዚህ ላይ ትንሽ ረጋ በይና ተመሰጪ፣ ትንሽ አተኩሪ፣ ማንነትሽን እዚህ ውስጥ አግኘው፣ እዩ። እግዚአብሔርን ደስ የሚያሰኘውና ዋጋ ያለው እምነት በዚህ መሰረት ነው። ወንጌልም ለዚሁ ነው። የክርስቶስ ቤተ ክርስቲያን የክርስቶስ አካል ከሆነችና የእርሱን ክብራማ ማንነት ካወቅሽ እርሷ ምን ያህል ክብራማ እንደሆነች ይገባሻል። በጸሎት ጊዜሽ፣ በተመስጦ ሰዓትሽ ክብራማ ራስሽ ከሆነው ጌታ ጋር ባለሽ አንድነት ላይ አተኩሪ። ይህ ምስጢር ሳይገባሽ የፍጻሜውን ፍጹሙን አገልግሎት መግለጥ አትችይም። ቤቱ ምን አይነት እንደሆነ ሳታውቂ ቤቱን መስራት አትችይም። እግዚአብሔርን ደስ የሚያሰኘው የአካሉ የጽዮን ነገድ ሙሽሪት ሰራዊት እምነትና ድል መንሳት በዚህ መሰረት ነው። የራስን ምንነትና ከእርሱ ጋር ያለሽን አንድነት ሳታቂ አካሉ ነኝ ማለት ትርጉም የለሽ ወሬ ነው። ጀማው ክርስቲያን የማን ወገን እንደሆነ ለይቶ ሳያቅ ነው ክርስቲያን ነኝ የሚለው። በክርስቶስ የተጠራንለት አገልግሎት በእግዚአብሔር ልብ ውስጥ ያለውን ሐሳቡን በፍጥረት ላይ እንድንገልጥለት ነው። ስለዚህ ክርስትናችን ከየት የመጣ ነው? ከየት የመጣ ነው? ከፈረንጅ ሀገር የመጣ ክርስትና ነው። እሱ መንግስተ ሰማይ አያገባም። እሱ ሙት ሃይማኖት ይገልጣል። ክርስትናችን በኢየሱስ ትምህርት መሰረት፣ በወንጌል መሰረት ከሆነ ድነናል፣ ጸድቀናል፣ ከብረናል። እንግዲህ አገልግሎቱ ንግስቲቱን፣ አካሉን፣ ታላቂቱን መንፈሳዊ ነገር በምድር ላይ እዚህ ለመግለጥ ነው። ቤተ ክርስቲያን እዚህ ነው የምትሰራው። መግለጥ፣ ቅዱሳንን መግለጥ፣ በሰማይ ያለው ፈቃዱ በምድር የሚሆነው በዚህ መንገድ ብቻ ነው። ምክንያቱም ፈቃድ በሰማይ እንደሆነች እንዲሁም በምድር፣ በምድር፣ በምድር ትሁን፣ እዚህ ትሁን ካልን እዚህ ነው የምንገልጠው። ፈቃዱን እዚህ የምንገልጠው ቤተ ክርስቲያን እዚህ ስንገልጣት ነው። ቅዱሳንን እዚህ ስንገልጥ ነው። ቅድስት ቤተ ክርስቲያኑ ሚስቱ በእቅዱ መሰረት በምድር ላይ ሳትገለጥ በሰማይ የሆነው ፈቃዱ በምድር የሚሆንበት ምንም መንገድ የለም። ስለዚህ ነው ይህ ምስጢር ያልገባቸው አማኞች ይህንን የጌታ ያስተማረንን ጸሎት ድግምት እያደረጉት፣ ድግምት ጸሎት አይደለም፣ ጸሎትም ድግምት አይደለም፣ ተመስጦ ነው እንጂ። አዲሱ ሰው ነገድ ሚስቱ ሳትገለጥ አዲስ ሰማይ ምድር አይገለጥም፣ ጌታም አይገለጥም። ስለዚህ የፍጻሜው አገልግሎታችን ፍጹም የሆነውን ፈቃዱን በምድር ላይ መትከል ነው። ለዚህ ታላቅ ጉዳይ ነው ጌታ አገልጋዮች ሲልክ የነበረውና በመጨረሻው እኛን የጠራን የላከን። ደሞዝ የሚያማርጡ የማህበር ተቀጣሪ አገልጋዮች፣ ፈረንጆችን ተስፋ የሚያደርጉ፣ ጀርመንን ተስፋ የሚያደርጉ፣ አንግሎ አሜሪካንን ተስፋ የሚያደርጉ፣ ምዕራባውያንን ተስፋ የሚያደርጉ፣ ኖርዌይን፣ ስዊድን፣ ፊንላንድን ተስፋ የሚያደርጉ፣ ግን አንድም የረባ ነገር በአፍሪካ ላይ በኢትዮጵያ ላይ ያልሰሩ እነዚህ ምንደኞች፣ የይሁዳ ልጆች፣ የአስቆሮቱ ይሁዳ ልጆች፣ እሱ ምንደኛ ነው፣ እሱ ብር ፈላጊ ነው። ብር ባጣ ጊዜ ጌታውን ሸጠ። እነዚህም ለብር አብያተ ክርስቲያናትን ጥቁሮችን እንዳለ የሸጡ በመሆናቸው የሰይጣን ፈቃድ በፍጥረት ላይ፣ በአፍሪካ ላይ፣ በኢትዮጵያ ላይ እንደፈለገ ሲከናወን ኖሯል። በኢትዮጵያ ውስጥ እኮ አብያተ ክርስቲያናት አሉ። ለዛም ነፃ ናቸው። ለዛም ከመንግስት ፈቃድ አላቸው። ምን ሰሩበት? ምን ሰሩበት? ምንም አልሰሩበትም። ተመጻደቁበት እንጂ። License የተቀበልነው ልንመጻደቅበት አይደለም። እኔ license ኤ በመጀመሪያም ከላይ ናት፣ ለዘላለሙም ከላይ ናት። ስለዚህ በዚህ license ልንመጻደቅበት ሳይሆን የዘመኔ የአስቆሮቱ ይሁዳ ልጆች፣ የዘመኔ ክፉ ሐዋርያት፣ ክፉ ፓስተሮች፣ ህዝቡን የሸጡ፣ ህዝቡን ያደከሙ፣ ለዚህ ጉዳይ ሳይሆን እግዚአብሔር ፈቃድ የሰጠን፣ እግዚአብሔር የላከን፣ መንግስትም ደግሞ ለዚህ ጉዳይ እንዲተባበር ወይም በወንጌል ጣልቃ እንዳይገባ እግዚአብሔር ራሱ የዘላለሙን ወንጌል አጀንዳ የሰጠን የዘላለም ወንጌል አጀንዳ ስለሆነ ነው። ይሄ የወንጌል አርነት ይሄን የሰጠን የእግዚአብሔርን ፈቃድ በምድር እንድንተክል ነው እንጂ ለፈሪሳውያን እረኞች መመጻደቂያ አይደለም። አሁን ፍጻሜው ስለደረሰ እግዚአብሔር ፍጹሙን ስራውን ሊሰራው እንደ ልቡ የሆነውን የቁርጥ ቀን አገልጋዮችን አስነስቶናልና ፍጹሙ ፈቃዱ በምድር ላይ እንዲሆን እንተጋለን፣ ፍጻሜውንም እናስፈጽማለን። ሁሉም አይነት መከራ በፊታችን ቢቆም፣ ዘንዶ በፊታችን ቢቆም ፍጻሜውን ግን እናስፈጽማለን። ከቃላችን ምንም አያልፍም። በሰማይ ያለው ፈቃዱና ዘላለማዊ ፈቃዱን የመንግስቱ ኃይል የሚሰራባትንና ክብሩም የሚገለጥባትን አካሉን ጽዮንን ሰራዊት በአገልግሎታችን እንገልጣለን። ተቀብተናላ። ቅባት ቀላል አይደለም። ከራስ የተላክን መልእክተኞች በመሆናችን እናከናውናለን። ጥርጣሬ የለውም። ይሄ ጥያቄም የለውም። ለዚህ ጉዳይ በውስጣችን ያኖረውን ቃሉን እርሱም የክብሩን እውቀት ከላይ እንደወረደ እርሱም ለሰነፎቹ እረኞች ያልተዋጠላቸውንና ጀማውም ችላ ያለውን የክርስቶስን doctrine የአዲስ ኪዳንን doctrine በድፍረት ባለመደራደር እናስተምራለን። ደቀ መዛሙርት የተባሉትንም ድል ነሺዎች እንገልጣለን። ፍጥረት የናፈቃቸው የእግዚአብሔር ልጆች ጽዮን ሰራዊት ይገለጣሉ። ፍጹሙ አገልግሎት መለኮታዊ ባህሪ የሚንጸባረቅበትን ብርሃናማውን የክርስቶስን መልክ ሰው ሙሽሪትን መግለጥ ነው። መግለጥ፣ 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 በተግባር ለዓለም መግለጥ ነው አገልግሎት። ህንፃውን በቅዱ መሰረት መግለጥ ነው ዋጋ ያለው አገልግሎት፣ አክሊል ያለው አገልግሎት። አናጢው ወይም አገልጋዩ በወረቀቱ ላይ በሰፈረው እቅድ መሰረት በአዲስ ኪዳን መሰረት መርህ መሰረት ህንፃውን ባይገልጠው ስራው ይፈርሳል። ስለሆነም በፍጻሜው ኋለኞች የነበርን ትሑታን፣ የመጽሐፍ ቅዱስ ሴሚነሪ ኮሌጆች የማያውቁን ያልተማርን ትሑታን የበጉን ሙሽሪት ሰራዊት ለመግለጥ በክብር እውቀት ከላይ በወረደው እውቀት በክርስቶስ አእምሮ ታጥቀን ፊተኞች ሆነን ተገልጠናል። ድል የነሱትም ጠቢባን ይከተሉናል። ይህ የክብር እውቀት የዘላለም ወንጌል መለከት ስለሆነ እንደ ኖህ አገልግሎት ወሳኝና ትውልዱን የሚገዛ አገልግሎት ነው። የመጨረሻውም ድምፅ ነው። የመጨረሻው አገልግሎት ድምፅ ነውና አሮጌውን ዓለም ፍጻሜ ያመጣል። ይህም ከጌታ የሰማሁት እውነተኛ ነገር ነው። ሆኖም ኖህን ማን ሰማው? ቀናችንም እንደ ኖህ ቀን ነውና እኔን ሰዎች ባይሰሙኝ አላስብም፣ አያሳስበኝም። ኖህን ማንም አልሰማውም። ፍጹማኑ ሙሽሪት ሰራዊት ሙሉውን ፍሬ የምንሰጥ መልካሙ መሬት የክርስቶስ እርሻ ነን። አረምና እሾክ የሌለን መልካሙ መሬት፣ ከአፈር ስጋ ያልተወለድን ከአዳም ያይደለን አዲሱ ሰው ነገር ነን። እኛም አረምና እሾክ የሆነው የስጋ መሰረት፣ የስጋ ነገድ፣ ምድራዊ ነገድ፣ ቋንቋ፣ ወገን፣ አድማ፣ ድብልቅልቅ፣ ጥል፣ ክርክር፣ ሙግት የሌለን ከምድራዊ ዘር ያልሆንን የክርስቶስ ቃል እንደተዘራብን የሚበቅልብንና የሚያፈራብን የእግዚአብሔር ፍጹሙ ፈቃድ የሚከናወንብን ነጸብራቆቹ ነን። የተዘራው የእውነትና የሕይወት ቃል፣ የኃይልና የመግዛት ቃል የሚበቅልብንና የሚገለጥብን ምርጦቹ ነን። የጌታ ልብ ያሳረፍን የትውልዱ ድንቅና ፍሬያማ ቅዱሳን ነን። እኛም ዘንዶ የወከላቸውን የኤልዛቤልን ካህናትና ነቢዮች፣ የውሸተኞቹን ወንድሞችና የውሸተኞቹን እህቶች አድማና ኩርፊያ ድል ነስተን በመለየት በክብር እውቀት ትጥቅ የኢየሱስ ክርስቶስን ክብር መገለጥ ለመጠባበቅ በጽድቅ ከፍታ ለመውጣት የቆረጥን ሰማያውያን ደፋሮች ነን። እንግዲህ እነዚህ ናቸው አዲሱ ሰው ሙሽሪት ነገድ መልካሙ እርሻ የተባሉት። ፍሬያማው መሬት ተገኝቷልና መከሩ ያለ ጥርጥር ይሆናል። ሉቃስ 8 ከ5 እስከ 15። እንግዲህ ፍሬያማው እርሻ የሚባለው ቃሉን ተግተው የሚሰሙ፣ የሚኖሩበት፣ በእውነት የሚጸኑ፣ በመንፈስ ፍሬ የሚታወቁ እነዚህ ናቸው። ልቡን የሚያሳርፉ ከመልካሙ እርሻ ህብረተሰብ አገልጋዮቹ ራሳችን መልካሙ መሬት ነን። የምንገልጠውም ሰራዊት የክርስቶስን ባህሪ የሚያንጸባርቅ መልካሙ መሬት ነው። ስለ አራት አይነት መሬት ሉቃስ 8 ከ5 ከ15 ላይ ጌታ ነግሮናል። ስለ አራት አይነት፣ አንዱ መንገድ ዳር የተዘራው አልበቀለም። ሌላው ጭንጫ መሬት በቀለ፣ ደረቀ። ሌላው እሾካማ መሬት፣ እሾካማው አብያተ ክርስቲያናት ናቸው። በስጋ ዘረኞቹ በምድራዊ ስጋ ዘር፣ በነገድ፣ በወገን፣ በቋንቋ በተከፋፈሉ ideology ውስጥ የበቀሉ አብያተ ክርስቲያናት። ስለዚህ አሁን ስጋዊነት በቅሎ፣ አዳማዊነት በቅሎ፣ የዘር ልዩነት በቅሎ አንቋቸዋል፣ ፍሬ የላቸውም። ስለዚህ ነው የምንመለከታቸው ባህላውያን አብያተ ክርስቲያናት በስጋ ታንቀው፣ በዘረኞች ኮሚቴ ታንቀው አብያተ ክርስቲያናቱ ሙት የሆኑት። አራተኛ እርሻ ግን አለችው፣ አረም የማይበቅልባት፣ አረም የሌለባት። እንደዚህ አይነት ነገር አይቻልም የሚሉት አድመኞቹ ተችሏል። አረም የሌለው መሬት አለ፣ መልካም እርሻ እዛ ላይ አለ። ስለዚህ ክርስቶስ ዘራ፣ በቀለ፣ አደገ፣ አበበ፣ አፈራ፣ ወደ ጎተራ ገባ። ጌታ አሁን የሚያተኩረው በዚህ በመልካሙ እርሻ ላይ ነው እንጂ በአረም በረከሱት ላይ አሁን አያይም፣ ትቷቸዋል። የክርስቶስ ቤተ ክርስቲያን በስጋ የተበከሉ ማህበራት ሳይሆኑ በክርስቶስ ባህሪ ሙላት፣ በጽድቅ ሙላት የተገለጡ ቅዱሳን አንድነት ነው። የእውነትና የክብር እውቀት ሙላት፣ የጸጋና የኃይል ሙላት፣ የፍርድና የጽድቅ ሙላት፣ ራስንና ዓለምን የመካድ ሙላት፣ ለእውነትና ለክርስቶስ ክብር መገለጥ ተጋድሎ እስከ ሞት ድረስ የመጽናት መከራንም ለመቀበል የመቆም ሙላት፣ በቅዱስ ኑሮ ለዓለም የተገለጠ የመንፈሳዊነት ሙላት ያለው ነገድ ነው። በዚህ ትምህርትና መርህ የምንኖር የክርስቶስ አካል ነን። ውሸተኞቹ የእውነት አካል አይደሉም። አዳማውያን የክርስቶስ አካል አይደሉም። በክብር እውቀት ላይ ያኮረፉ በጉን የሚወጉ ናቸው እንጂ በጉን የሚሰሙና የሚከተሉ አይደሉም። በጌታ ኢየሱስ በራሱ የእረኝነትና የአስተማሪነት መልክ የተቀባ ነው የክብሩ መገለጥ አገልጋዮች የአካሉን ሙላት እንገልጣለን። ሳንሸቃቅጥ የምናስተምርና የምንመግብ የምንመራ ጠንቃቃ ቆራጥ መጋቢዎች ነን። እንደ መጀመሪያዎቹ ሐዋርያት ነን። ከጌታ ኢየሱስ ትምህርት አንድም ነጥብ ሳናጎድል፣ ውሸትን ሳንቀላቅል፣ ከተበከለውና ከበካዮችም ጋር ሳንተባበርና ሳንደራደር የምንመግብ ታማኞች እረኞች ነን። ሰውን ሳንንቅና ልዩነት ሳናደርግ ሁለት ወይም ሶስት ቢሆኑ በሙሉ ልብ የምናስተምር፣ ከምቾት ቀጠና የወጣን ፍጻሜውን የምናስፈጽም የቁርጥ ቀን አገልጋዮች ነን። ነገር ግን ሩጫዬንና ከጌታ ኢየሱስ የተቀበልኩትን አገልግሎት ይለናል ሐዋርያው ጳውሎስ፣ እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። በቃ ሲል ኑሮን አልፈልግም፣ ደሞዝ አልፈልግም፣ ሀብት አልፈልግም፣ ማንኛውንም አይነት ምቾትና ከበሬታ ዝና አልፈልግም፣ ለወንጌል ስል አልፈልግም ይላል። በዚህ ልክ ነው አገልጋይ። በዚህ ልክ ያይደለ ሁሉ በቤተ ክርስቲያኑ ሰይጣን ሰግስጎ ያስቀመጠው የሰይጣን ካድሬ ነው። ይህንንም አይተናል። አሁንም ይለናል ጳውሎስ፣ እነሆ እኔ የእግዚአብሔርን መንግሥት እየሰበክሁ በመካከላችሁ የዞርኩ ሁላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ ይላል። ዳሩ ግን በድፍረት በቁርጡ ይሄዳል፣ እምባ የለውም። ስለዚህም እኔ ከሰው ሁሉ ደም ንጹሕ እንደሆንኩ ዛሬ በዚች ቀን መሰክርባችኋለሁ። እኔም ለኢትዮጵያ አብያተ ክርስቲያናት፣ ለዓለም አብያተ ክርስቲያናት እመሰክርባችኋለሁ። ከእያንዳንዳችሁ ደም ንጹሕ ነኝ። የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም። እኔም ደግሞ ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። ትናንት በጅማሬው ጳውሎስ፣ ዛሬ በፍጻሜው እኛ። ስራ 20 ከ24 እስከ 31። የአዲሱ ሰው ሙሽሪት ሰራዊት አስተማሪዋ፣ መሪዋና መጋቢዋ ጌታዋ ክርስቶስ ራሱ ነው። እረኞችን የሚሰጣትና በወቅቱ ምግብ የሚያሳድጋት የሚያስታጥቃትም እርሱ ነው። ሙሽሪቱ ሰራዊት ጌታን የምንሰማ በመሆናችን ራሱ ይመግበናል፣ ያሰማራናል፣ ይመክረናል፣ ያሳድገናል፣ ከክብር ወደ ክብር ይመራናል፣ ድል ነሺ ያደርገናል። ከሐሰተኞች ነቢዮችና ከውሸተኞችም ኅብረት ይለየናል። ሰምተነዋል፣ ተከትለነዋል እስከ ፍጻሜ ድረስ።